በውዴ ነው
ማዘር ተረጋጉ። ምንም እንዳይሆኑ። አይዞት ጋሼ፣ እርስዎም በእውነት ነው።
በእድሜ ነው በእንትን ነው?
ልጃችን አልሞተም። እኔ በጣም ደስተኛ ነኝ በጓደኞቹ። እግዚአብሔር ይባርካችሁ። አሁንም እግዚአብሔር ይባርካችሁ። ሌላ ምንም የምለው ነገር የለም። አልሞተም ልጄ፣ ልጄ አልሞተም። ልጄ ህያው ነው። ይሄን ነው የምለው እኔ። ጥሩ ልጃችን ነበረ፣ ጧሪያችን ነበረ። ወጣ ወጣ አገኘው አገኘው ሲል ልጄ እንዲሆነው ቀረ። ልጄ ይሄ ድንገት የሆነ ነገር እኮ ነው። ድንገት ልጄም ሳያስበው ሳያስበው ቀረብኝ ሜዳ ላይ። መቃጠል ነው እኮ። ነደድን፣ ነደድኩ ነደድኩ ነደድኩ። ልጄን ላልመልሰው ልጄ ሜዳ ቀረብኝ። አሁን የምትሰማውም ነገር ደስ አይልም። ብዙ አደጋዎች አሉ። በዚህ ላይ ወጥተህ በሰላም የምትገባበት ነገር ብዙ አይደለም እና
ሀዘኑን ከፍተኛ ከፍ ያደርገዋል። በዚህ ከፍተኛ የሆነ ጸጸት አለን። ሆኖም ግን እግዚአብሔር የሚወስደው የሚወደውን ነውና ያው ሄዷል። ያሬድ እንግዲህ እንደተባለው የስለት ልጅ ነው በመሰረቱ።
ያው ትዳሩንም ሳያጣጥመው የጓጓለትንም ህይወት ሳያየው በቅጡ ሳያየው ይኸው ለዚህ በቃ። በቃ ምን ታደርጋለህ? እሷም አልታደለች፣ እኛም አልታደልንም። ምንድን ነው?
እማዬ አባዬ ያለ ዘር እንኳን አልቀራችሁም። እኔ 2 ወር እርጉዝ ነኝ።
አይተዋል የሚባሉት እርስዎ ኖትና እንዴት ያሬድ መሆኑን እርግጠኛ መሆን ተቻለ የሚለውን ንገሩን እስቲ።
አይ ያው እኔ አልቻልኩም። አባቱ ግን አይቶት እሱም ግራ ገብቶታል። ለምን ምንም የሚለየ ነገር የለውም። በጣም የሚዘገንን ነገር ነው።
እሱ ነው ተብሎ መርዶ የተነገረባቸው ሰዎች መርዶ ተቀይሮ ሀዘኑ ተቀይሮ በህይወት ልጆች ተገኝተው ያውቃሉ። ሰላም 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 የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችንን ጀመር ነው። እንግዲህ የዛሬው ፕሮግራማችን ላለፉት ሁለት ክፍሎች ያሳየናችሁ ወደ እናንተ ያደረስናችሁ ሞተ የተባለው እርም የተወጣለት ድንኳን የተደኮነለት ወንድማችን ጉዳይ ነው። እናንተ ይህንን እንድታስታውሱት የተዘጋጀ ቪዲዮ አለ። እስቲ ወደ ኋላ ሄደን አይተን እንምጣ።
ድንኳንም የተጣለ ነበረ። ብቻ ደነገጥኩ። እኔ እናትየውም ስለት የሚታመሙ ምን ሆነው ነው? በቃ እነሱ እሳቸው ነበር የመሰሉኝ። ሌላ ሰው ማንም አላሰብኩም። ስሄድ እሱ ስም እየጠሩ ሲያለቅሱ በጣም ደነገጥኩ።
እንግዲህ ቀደም እንደነገርሽኝ የ2 ወር ነፍሰ ጡር ነሽ እና ይህንን እሱ ያውቅ ነበር? ዘሩን ሳይተካ አጣ ነው ብለው ያስባሉ እና ለቤተሰብ ይሄ ትልቅ ደስታ ይመስለኛል። ልትነግሪያቸው አላሰብሽም?
እስካሁን ምንም አላሰብኩበትም። ያው መንገድ አይቀርም።
ስለዚህ በጣም ከባድ ከባድ ሁኔታ ላይ ነው ያሉት። በቃ በጣም አሁን ላይ እኔ እንጃ፣ እኔ ሰው ሆኖ የሚቆሙ ሁላ ራሱ አይመስለኝም። በጣም የማይሆን ውስጥ ነው ያሉት። በጣም ተጎድተዋል። እሷንም እንደምታያት ናት። እኔ እንጃ ከባድ ነው።
ለምታረጋግጥበት ነገር አልነበረም። ያው ተረጋግጦ አስክሬኑም ተረጋግጦ ስለመጣ መቀበል ነው። ያው አምነን ተቀብለናል። እሱን ማጣቴ በጣም ከባድ ነው። በጣም ከባድ ነው። ብቻ አላውቅም። እኔ እንጃ ምችል አይመስለኝም። ምንድን ነው ይሄ የተፈጠረው?
ተረጋጊ። አሁንም እኮ እንትን ማለት እንግዲህ እንዳያችሁት ሞተ ከተባለ በኋላ ቤተሰብ እርም ካወጣ በኋላ ከ7 ቀን በኋላ ተመልሶ መጥቶ ወንድማችን ለባለቤቱ ትልቅ ደስታ ይዞላት መጥቶ ከባለቤቱ ጋር አገናኝተነዋል። እንግዲህ መዋልና ማደር የለበትም፣ ቤተሰብ ሀዘን ውስጥ ነው ያለው። ስለዚህ ሳንውል ሳናድር ከዚሁ ሳትወጡ አንድ መፍትሄ እናዘጋጅ ብላን ባለቤቱ በተመሳሳይ ቀን ነው ይህንን ካለፈው ቪዲዮ ጋር በተመሳሳይ ቀን ነው ይህን ቀረጻ እያደረግን ያለ ነው።
እንግዲህ ሀሳባችንን ለእናንተ እንንገራችሁና ልናደርግ ያሰብነውን ነገር ቀስ ብለን ተማክረን እሱም ባለበት በደንብ ተመካክረንበት ነውና ይሄንን ፕሮግራም ያዘጋጀ ነው። ዛሬ እንግዲህ ለእናትና ለአባት ቀስ ብለን ልነግራቸው አሰብን። በምን አይነት መንገድ ነው ልነግራቸው ያሰብነው የሚለውን እስቲ ትንሽ አጭር አጭር ነገር።
እሺ፣ አዎ፣ እዚህ የሆነ መታሰቢያ ዝግጅት ነገር በማስመልከት ጠርተን ያው እነሱም እንዳይደናገጡ ሀዘን ላይም ስለሆኑ በዛ መንገድ ጠርተን ብንነግራቸው አሪፍ ነው። እንደዛ አድርገን በመታሰቢያ ለልጁ መታሰቢያ ምናምን ብለን ጠርተን ብንነግራቸው አሪፍ ነው።
እንግዲህ ተመልካቾቻችን ያሰብነው እንደዚህ ነው። እናት፣ አባት፣ እህት እዚህ መጥተው የመታሰቢያ ፕሮግራም በጓደኞቹ የተዘጋጀ አለ ብለን ታሪክ ነግረናቸው ቀስ ብለን አረጋግተን ልናገናኛቸው አስበናል። እንዴት የሚሆን ይመስልሻል? አንቺ እንግዲህ ስታይ የሆንሽው ነገር አለ። አሁን ደግሞ እነሱ መጥተው ይህንን ጉድ ሊሰሙ ነውና እንዴት የሚሆን ይመስልሻል?
አይ እሱም እንዳለው አይ አሪፍ ነው። ብቻ ያው ሲሰሙ መደናገጣቸው አይቀርም፣ ግድ ነው። ሞተ የተባለው ልጃቸው በህይወት አለ ሲባሉ መደናገጡ ግዴታ ያለ ነው። በህይወት አለ ሲባሉ ያው ሌላ የምናደርገው ነገር ስለሌለ እንዳለው መታሰቢያ የልጆች መታሰቢያ ጓደኛቸው አዘጋጅተው ነው ተብለው ተጠርተው እዚህ ድረስ ያው ከቻሉ እህትም እናትም ያው ሶስቱም አንድ ላይ መጥተው እዚሁ ብንነግራቸው አሪፍ ይመስለኛል። እኔም እሱም እንዳለው እንደዛ
እዛ መሄዱ እነሱ ያሉበት ቦታ ድረስ መሄዱ ሰፈር ያስደነግጣል፣ ጎረቤት ያስደነግጣል፣ ትልቅ ረብሻ ይፈጥራል። ስለዚህ ወደዚህ ነጥለናቸው ቀስ ብለን እያጫወትን ቀስ ብለን ለመንገር ነው ያሰብነው። እንግዲህ ፈጣሪ የሚረዳናል ብለን እናስባለን። ማንም ሳይጎዳ ማንም ሌላ ነገር ሳይሆን ቀስ ብለን ለመንገር አስበናል። በጣም ከባድ ነው ለእኔ በእውነት እጅግ በጣም በህይወቴ አስጨናቂ ከምላቸው ጊዜዎች ውስጥ አንዱ ሆኗል ይሄ ጊዜ እያሳለፍን ያለነው ነገር። ስለዚህ ደስታ ነው። ቀስ ብለን ይህን ደስታ እናበስራለን ብለን እናስባለን። እንግዲህ አብራችሁን ሁኑ የዘውትር ግብዣዬ ነው። ዘላለም ዘገየ ነኝ። Share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ ላለው እስቲ እንግዲህ ምን ያጋጥመናል የሚለውን ግን አብረን የምናይ ይሆናል። አብራችሁን ሁኑ። እሺ እንግዲህ በቅድሚያ በእንደዚህ አይነት ሁኔታ ላይ ሆናችሁ እነዚህ ወጣቶች ላዘጋጁት ፕሮግራም ስለመጣችሁ ከልብ እናመሰግናለን። ወዳጅ ጓደኞቹ በተገኙበት ዛሬ የመታሰቢያ ፕሮግራም ልናዘጋጅ አስበን ነው እንግዲህ እዚህ የተገኘው ነው። ጓደኞቹም እስኪመጡ ድረስ ለእኛ ሚዲያ አንዳንድ ነገሮችን እንድንነጋገር ነው ከእናንተ ጋር። እንግዲህ በዚህ አይነት ሁኔታ ሆናችሁ ከቤት ወጥታችሁ በመምጣታችሁ ከልብ እናመሰግናለን። ያው እንግዲህ ታናሽ እህቱም እዚህ ትገኛለች ብለን ነበር ያሰብነው። እሷ የለችም። ምክንያቱ ምንድን ነው?
ትንሽ ሀዘን ስለሆነ ያው እዛም ሰው ስለሚመጣ እዛ ሰው እንድትቀበልልኝ ብዬ ነው እኔ ነኝ ያስቀረኋት።
እሷ ብትገኝ መልካም ነበር። እሷ አለመገኘቷ።
እግዚአብሔር ያክብርልን። የልጃችንን ሀዘን ተካፋይ ሆናችሁ የመታሰቢያ ዝግጅት በማድረጋችሁ ለጓደኞቹ ትልቅ ክብር አለኝ። በጣም ነው የምናመሰግነው። አስተዛዝናችሁናል። ከዛም ባለፈ አሁን የመታሰቢያ ዝግጅት በማድረጋችሁ የማይረሳ ትዝታ እንዳደረጋችሁ ነው የምቆጥረው። ያ በጣም ነው የምናመሰግነው።
እኛ ልጃችን አልሞተም። ጓደኞቹን እያየን እየተጽናናን ነው። አሁንም እግዚአብሔር ይባርካችሁ። ልጃችን አልሞተም። እኔ በጣም ደስተኛ ነኝ በጓደኞቹ። እግዚአብሔር ይባርካችሁ። አሁንም እግዚአብሔር ይባርካችሁ። ሌላ ምንም የምለው ነገር የለም። አልሞተም ልጄ፣ ልጄ አልሞተም። ልጄ ሕያው ነው። ይሄን ነው የምለው እኔ። በእነሱ ነው የተጽናና ነው። በጣም እናመሰግናለን። ምን አፋለን? ሌላ ምን እንላለን?
እንግዲህ በተፈጠረው ነገር ሁላችንም አዝነናል። እንደዚህ ባይሆን ጥሩ ነበረ፣ እንደዚህ ባይከሰት ጥሩ ነበር። ግን ደግሞ እግዚአብሔር መንገድ አለው። ዛሬ እናንተንም እዚህ ስንጠራችሁ የእግዚአብሔርን ታምር እንድታዩ ብለን ነው።
እንግዲህ ትንሽ ወደኋላ እመልሳችኋለሁ። ያው ለቪዲዮአችንም እንዲሆነን ማን ነው የሚለውን በደንብም ለማወቅ እስቲ ስለ ራሳችሁም በደንብ ነግራችሁን እንጀምር እስቲ።
እንግዲህ እኔና እሷ ከተገናኘን፣ ባለቤቴ ማለት ነው፣ ከተጋባን 30 ዓመት ይሆነናል። በዛ ሂደት ውስጥ በጣም ተስማምተንና ተዋደን ኖረናል። Plus ደግሞ ሟቹ ልጃችን ታናሹን በትክክል ተቆጣጥሮ ነው ያሳደገልን፣ ከኛ ጋር ተጨማሪ ሆኖ ማለት ነው። እና በጣም ከፍተኛ ሀዘን ነው የተሰማን። እንግዲህ ልጅቷም ወንድሟ ባለው ስነ ስርዓት እየተቆጣጠረ ባሳደገው መሰረት ያን እንደ ቅርስ ይዛ ጥሩ የእናት እንደምትሆን ተስፋ አለን። እና ልጃችን በጣም የምንወደው ልጅ ነበር ማለት ይቻላል።
እስቲ እርስዎንም ላስታውሶትና ስለ ቤተሰብ ሁኔታ፣ ትዳር ስለመሰረታችሁበት ሁኔታ እስቲ ንገሩን።
ያው እንግዲህ ጥያቄው የመጣው ከሱ ነው። ትዳር መሰረትን፣ አብረን ስንኖር እነዚህ ሁለት ልጆች አፈራን። እሱ ለትንሿም እንደ አባት ነው የነበረው። ልጄ ሜዳ ቀረ እንጂ ጥሩ ልጅ ነበር፣ ደግ ልጄ ነበር፣ ጥሩ ልጃችን ነበረ፣ ጧሪያችን ነበረ። ወጣ ወጣ አገኘው አገኘው ሲል ልጄ እንዲሆነ ቀረ። ልጄ፣ ወይኔ ልጄ፣ ልጄ እንዲሁ ቀረብኝ፣ ሜዳ ቀረብኝ ልጄ። ምን አባቴ ላርግህ? እንዴት ልመልሰው ልጄ? እኔም ባረገኝ፣ እኔ ብሆንስ፣ እኔ ባልፍ ይሻል ነበር። እሱን ትቶልኝ እኔም በወሰደኝ።
እንግዲህ ዛሬ ሀዘን ለማብዛት ሳይሆን እዚህ የተገናኘ ነው የመታሰቢያ ፕሮግራም አድርገን ወዳጃችን ጓደኛችን የሆነን ሰው አስበን ለማለፍ ነው እንደዚህ እዚህ የተገኘ ነው። እና ማልቀስና እንትን ሀዘን ማብዛት ተገቢ አይደለም። እስካሁን ድረስም ብዙ አዘናችሁ፣ ብዙ ሰውም አዝኗል። እውነት ለመናገር በጣም አዝኗል። ስለዚህ ዛሬ ባናዝንና እሱን የሚያስታውሱንን ነገር ወደኋላ ሄደን ታሪኩን እያስታወስን
ድንገት ቀረብና ምን እናድርግ? ድንገት እኮ ነው ይሄ ያሰብከው ያስታመምከው ነገር ይቆርጥልሃል። ይሄ ድንገት የሆነ ነገር እኮ ነው። ድንገት ልጄም ሳያስበው ሳያስበው ቀረብኝ ሜዳ ላይ። መቃጠል ነው እኮ። ነደድን፣ ነደድኩ፣ ነደድኩ፣ ነደድኩ። ልጄን ላልመልሰው፣ ልጄ ሜዳ ቀረብኝ። ልጄ ሜዳ ቀረብኝ። ያስታመ የቀበርከው እኮ ይወጣልሃል። ድንገት ይመጣል እያልን ስንጠብቀው ቀረ። ከዚህ በላይ ምን ሀዘን አለ ልጄ? እናንተንም አላስጨንቅ።
እንግዲህ አይዟችሁ፣ የሆነውን ነገር ወደኋላ መመለስ አይቻልም እና መረጋጋት መልካም ነው። ብትረጋጉ ይሻላል።
እንዴት ብለን፣ እንዴት ብለን፣ እንዴት ብለን፣ እንዴት ብለን?
እማዬ አይደለም አሁን እንትን አትበይ።
ኧረ ተይኝ ልጄ።
አልቅሰናል፣
ኧረ ተይኝ፣ አንቺም ጉድ ሆንሽ።
አልቅሰናል፣ አዝነናል። ከዚህ በላይ በቃ ይበቃል።
አይ እስቲ እንዴት ልርሳው?
ተረጋጊ።
እስቲ ንገሪኝ፣ እንዴት ይረሳል?
አውቃለሁ እኮ አውቃለሁ፣ አውቃለሁ። ግን እሱ እንዳለ ሆኖም በቃ አሁን መረጋጋት ነው። በቃ ለራስሽ
እሱም በሽተኛ ሆነ።
ጤንነትሽንም አስቢው። ከዚህ በኋላ እሱ
ኧረ እኔም በወሰደኝ እና እሱን በመለሰልኝ። እኔ በሞትስ እኔ ኖሬ ምን ጠቅማለሁ?
እንደሱ አይደለም እንደሱ አይደለም
ኖሬ ምን እጠቅማለሁ? ለእናንተ እሱ ቢኖርላችሁ ነበር።
አሁን ሀዘኑን እንቀንሰው። ዛሬ ለእንደዚህ አይደለም የተገናኘ ነው። ሀዘኑንም እንቀንሰው እማዬ፣ እንደዚህ አትሁኚ፣ ተረጋጊ።
እሺ እስቲ
አባዬን ማጽናንተሽ አንቺም ተጽናንተሽ አባዬን ማጽናናት አለብሽ።
ከዚህ በኋላ እሱስ ምን ተስፋ አለው?
እሱም እያመመው ነው።
አይ ተይኝ እስቲ።
እንግዲህ እዚህ ስንገኝ ዛሬ ያሬድን ወደኋላ ሄደን ልናስብ ልናስታውስ፣ ምን አይነት ልጅ ነበር፣ ልጅነቱ ምን ይመስል ነበር፣ ሰው ያለ መታሰቢያ ማለፍ የለበትም እና እሱን አስበን ነው ዛሬ እዚህ የተገኘ ነው። ስለዚህ እንደው ስለ ያሬድ ትንሽ ብትነግሩን ደስ ይለናል።
ልጄ ተው እያልኩት እኮ ነው።
ይኸው ሲጀመር ይሄንን ሹፌርነት እዚሁ ከተማ ስራ እያልኩት ተው እያልነው ነው ይህን ጅቡቲ መስመር የጀመረብኝ። እኔ እንዲሁ ደስ አላለኝም ነበር። የዛሬ ልጅ አይሰማ፣ ይኸው ወጥቶ ቀረ፣ ሜዳ ላይ ቀረ። ተው እያልኩ አይሆንም ተው እያልኩ እንዲሁ እንዲሁ ደስ ሳይለኝ ወጥቶ እስኪመጣ እንደተጨነቅን እሱም ተው እያለ እኔም ተው እያልኩ ይኸው እስካሁን ድረስ ስንታገል ስንታገል እምቢ አለ።
ስጋታችሁ ምን ነበር? ማለት ሹፍርና ብዙ ሰው ይሰራል እና ምንድን ነው ስጋታችሁ?
አሁን የምትሰማውም ነገር ደስ አይልም። ብዙ አደጋዎች አሉ። በዚህ ላይ ወጥተህ በሰላም የምትገባበት ነገር ብዙ አይደለም እና በቃ ቢተውልኝ፣ እኔ ቢቀመጥልኝ፣ ስራውን ቀርቶ ቢቀመጥልኝ ምንም ሳይቸግረው ምንም ሳያጣ አባቱ ለሱ የሚሆን ነገር አያጣለትም ነበር። እምቢ አለ፣ እምቢ አለ፣ እምቢ አለ፣ ልጄ እምቢ አለ።
ልጃችን ያሬድ እኛ ጋር በሚያድግበት ጊዜ ያለው ራዕይ ምንድን ነበረ? ከፍ ያለ የገቢ ምንጭ ሰርቼ እሷ እንዳለችው አሁን እንዲሄድ አንፈልግም ሁለታችንም፣ ግን ከፍ ያለ ገንዘብ አግኝቼ አንዳንድ ችግሮች ከጊዜው ሁኔታ ጋር በማነጻጸር ጥሩ ኑሮ እንድንኖር የሚጥር ልጃችን ነበር። ለእህቱም ከፍተኛ የሆነ እንትን ነበር፣ ወደ ውጭ እንድትሄድ process ሊጀምር እንደነበረ፣ እኛም እኔም በእኔ በበሽታው ምክንያት በጣም ይጸጸት የነበረና ወደ ውጭም ልኮ ለማሳከም ጥረት የሚያደርግ ልጅ ነበር። እኛ ደግሞ የምንፈልገው ያለው የወቅቱ ሁኔታ፣ ድሮ ሾፌር በሰላም ነበረ ተንቀሳቅሶ የሚመጣው። በአሁን ሰዓት ግን ያለው ሁኔታ መንገድ ላይ የመታገት ነገሮች ስለነበሩ እሱ እንደሄደ ጭንቀት ውስጥ ገብተናል። እውነት ለመነጋገር ይሄ ነገር ቢያጋጥመው ምንድን ነው የምናደርገው? ይህን የመሰለ ልጃችን አሳልፈን ልከን እንዴት እናደርግ እያልን እንነጋገር ነበር። ያው አልቀረምና ሄዶ እንደዚህ አይነት አደጋ ደረሰበት። ሰው አስታሞ መቅበር ያለ ነው። ነገር ግን እንደወጣ ተሰነባብተን እንደወጣም በዛው ሲቀር ሀዘኑን ከፍተኛ ከፍ ያደርገዋል። በዚህ ከፍተኛ የሆነ ጸጸት አለን። ሆኖም ግን እግዚአብሔር የሚወስደው የሚወደውን ነውና ያው ሄዷል እና አሁን ማድረግ ያለብን ልጃችንም እንዳይሰማት ሀዘኑን ከማክበድ ቀለል አድርጎ እንድትኖርና ትምህርቷንም እንድትከታተል ከእናትና ከአባቷ ድጋፍ ትፈልጋለች እና ከበድ ያለ እንትን ባናደርገው ካሁን በኋላ አንዴ
እሱ ነው ማዘር ከጤናውም ጋር ተጨምሮ በጣም ሁሉም እንደዛ ነው የሚለው። ማዘር በጣም ሀዘን አብዝተዋል። ይገባኛል። ልጅም ማጣት ለእናት ትልቅ ህመም ነው። ከዚህ በላይ ህመም የለም። እሱም በደንብ እረዳለሁ ማዘርዬ። ሁሉም እናት የሚያምረው የሚፈልገው እናቴም ብሎ አልቅሶ የሚቀብር እንጂ ልጄን ልጄን ብላ እናት ስታለቅስ ደስ አይልም። እውነት ማንም እንደዛ አይመኝም። የደረሰበት
ብታዩት በእኔ አትፈርድም ነበር። ባየኸው ደግነቱን፣ መልካምነቱን፣ እንደው ልጅነቱን ባየኸው አንተም ታዝንለት ነበር። የኔ ልጅ ተንገበገብኩ። ምን ላርግ ምን ላርግ ቢያስረሳኝ እግዚአብሔር ይመስገን። ለነገሩ እነዚህን የመሰሉ ልጆች ሰጥቶኛል። ወንዱ እሱን እንዲህ የሚተኩ ጓደኞች አሉት። በእርግጥ ግን በፍጹም አቃተኝ፣ አልቻልኩም፣ አልቻልኩም። እንዴት ብዬ ልርሳው? ደግ ልጄ እንዴት ልርሳው? አይኔ ማረፊያ እንዴት ልርሳው?
እንደው ማዘር እና ፋዘር ዛሬ እንግዲህ የያሬድ መታሰቢያ ነው። ያሬድን የሚያስታውሱን ነገሮች ነው እንትን የምንለው እና ያሬድ የመጀመሪያ ልጃችሁ ነው። እናንተ ብዙ ነገር ታዩበታላችሁ ብዬ አስባለሁ። ልጅነቱ ምን ይመስል ነበር? ምን አይነት ልጅ ነበር የሚለውን ንገሩን እስቲ።
ያሬድ እንግዲህ እንደተባለው የስለት ልጅ ነው በመሰረቱ። በመጀመሪያ እኔና እሷ ስንገናኝ የእሷ የሀብታም ልጅ ስለነበረች እኔ ደግሞ የመካከለኛ ኑሮ የሚኖር ቤተሰብ ነው የተወለድኩትና ያ የሰው ልጅ ሰርቶ የሚያገኝ አይመስለውም። ለጊዜው እንትን ያለ ቤት ውስጥ መግባት እንደምትፈልግ ልጃቸው ራዕይ ነበራቸው ወላጆቿ። እና እኔ መካከለኛ ቤተሰብ ልጅ ስለነበርኩ እኔ እንድታገባ ተጽዕኖ ያደርጉ ነበር በእሷም ላይ። ተቀራርበናል ብዙ ጊዜ እሷ ጋር ብዙ እኛ ሰው የደረሰበት ወላጆች የደረሱበት ጋር እንደርሳለን። በዚህ አትመኝ፣ በገንዘብ ይመጣል ሁሉ ነገር ሰላም ከሆነ ፍቅር ካለ። በዛ መሰረት እየተመካከርን እሷ እኔ ጋር ወግና እሺ አለችኝ፣ ተጋባን።
ቤተሰቦቿ የእናንተን ትዳር
ተጽዕኖ ያደርጉብን ነበር። ቅድም እንደነገርኩህ እሱ የድሃ ልጅ ነው፣ መካከለኛ ኑሮ የሚኖሩ ቤተሰብ ነው እና ለምን እኛ ቅልጥጥ ያለ ሀብታም ነን፣ እንዴት አንቺ ከዚህ ቤት ወጥተሽ የድሃ ልጅ ታገቢያለሽ እያሉ አይምሮዋን ሁሉ ያዛቡባት ነበር። ከዛ ይህን ነገር ስሰማ እኔ ደግሞ ያለውን ሁኔታ ወደፊት ማድረግ ያለብንን እነሱ ደረጃ እንደምንደርስ አስረዳት ስለነበረ በፍቅር ተሳስረን እንድንኖር ሆነናል። ከዛ በኋላ ያሬድ ተወለደ። ከ3 ዓመት በኋላ በስለት ነው የተወለደው። ያሬድ በሚያድግበት ጊዜ በጣም ጥሩ ልጅ ነበር። ስነ ስርዓት አለው። ሌሎች እንደሚያስቸግሩ ሰዎች አይደለም። ለሌሎች ማሪያ ይሆን ነበር። እኛም ብዙ ጊዜ እምነት ቦታ ሁልጊዜ እንዲሄድ እናደርገዋለን። የዛም ይመስለኛል ልጁ ጥሩ ልጅ የሆነልን እና በዛ መሰረት ለእህቱም እንደ እርሾ ሁኖ ወደ እሱን ተከተል። ሁልጊዜ ልጅ ሲወለድ የመጀመሪያ ልጅ ወሳኝ ነው ወሳኝ ነውና ያን ተከትለው ነው ልጆቹ የሚሄዱት። በተለይ እምነቱ ወሳኝ ነው። በእምነት የበለጸገ ካልሆነ ይሄ በሚንቀሳቀስበት ጊዜ መጥፎ ነገር ያያል፣ ወደዛ ይሄድ ነበረ። አስቀድሞ በእምነት ውስጥ ስለነበረ ያንን ነገር እያወገዘ ከነኝህ መማር አለብን እያለ የሚንቀሳቀስ ልጅ ነበር እና በዚህ ሁኔታ በጣም ጥሩ ልጅ ነበር። ይሄ ነው እንትን ያለው ማለት ነው። የተካነው በዚህ ነው።
ስለ ያሬድ ልጅነት እያወራን ነው ማዘርዬ። በያሬድ በልጅነቱ ምን አይነት ልጅ ነበር?
ባለቤቴ እንዳለው እኔና እሱ ስንገናኝ ቤተሰብ ትንሽ ችግር ነበር በቤተሰባችን መሀል። ያው የኛ ቤተሰብ ብዙ አይፈልግም ነበረ እኔን ወይ ወደ ውጭ ወይ ደግሞ ደህና ከፍ ያለ ሀብት ያለው ሰው ሊድሩኝ ነበር የሚያስቡት እና ትንሽ ችግር ነበር። እናም እኛ በራሳችን ወስነን ከተጋባን በኋላ ደግሞ አንድ 3 አመት እምቢ አለን ልጅ። ከዛም ያው ሄጄ ስጸልይ ስሳል ስጸልይ ስሳል በየታቦቱ ስንዞር እኔም እሱም አብረን ስንሄድ በገዳማቱ ምን ስንል ቆየን። በኋላ ለቅዱስ ያሬድ ተስዬ ነው ይህን ልጄን የሰጠኝ ቅዱስ ያሬድ ነው። የስለት ልጅ ነው። የሚገርምህ ነገር ያሬድም የተባለው ለዚህ ነው።
ያሬድም የተባለው ለዛ ነው።
የሚገርምህ ነገር ግን ልጅ ሆኖ ሲጫወት አሁን ምንድነው መኪና ሰርቶ ምናምን ነው አይደል ልጅ የሚጫወተው በብዙ አይነት ነገር ነው። ይሄ ሌላ ሌላ ነገር ጠጠር ምናምን ሌሎቹ ሲጫወቱ እሱ ቁጭ ብሎ መኪና ነው በቃ። ሌላ ጨዋታ አይፈልግም። ወይ ከጓደኞቹም ጋር ምናምን ለብቻው ቁጭ ብሎ ያች መኪና ነው መኪና ነው ቢሰራ መኪና ነው፣ በሽቦ ቢጫወት መኪና ነው። በቃ እንዲገዛለት ምን ልግዛልህ ብትለው መኪና ነው የሚልህ። እና በጣም ለመኪና ጉጉት ነበረው። መጥፊያው ሆነ እንጂ በቃ ከልጅነቱ ጀምሮ ነው። እና እኔ መያዙን ቅር አላለኝም ነበር። ግን በቃ ይሄ ክፍለ ሀገር የሚሄደው ነገር በተለይ አሁን ካለው ነገር ጋር ጥሩ አይደለም፣ ተው ብንለው እምቢ አለ። ባለቤቱን ትጨቀጭቃለች በበኩሏ፣ እኛም በበኩላችን እንዲተው እንፈልግ ነበር። እምቢ አለ። እምቢ አለ። በቃ እሱም አባቱም ስለሚያመው እኔም ጤና ስለሌለኝ በተለይ እሱን ወስዶ ማሳከም ይፈልጋል ወደ ውጪ፣ እንደ ታይላንድም ወደ ህንድም አንዱ ጋር ወስጄ ያሳክመዋለሁ ይል ነበር። ይጓጓ ነበር። ደርሻለሁ ይለን ነበር። እንደ ጓጓ በቃ።
እስቲ እንደው መኪና መያዙን፣ የያሬድን መኪና መያዝ ወይንም ደግሞ የጅቡቲ ሹፌር መሆን፣ አንቺም እንግዲህ ባለቤቱም አትወደውም ነበር ስለተባለ እስቲ አንቺንም ልጠይቅሽ።
እኔም አልወደውም ነበር። ወደዛ መስመር እንዲሄድም አልፈልግም ነበር። ትልቅ መኪና ነበር የሚይዘው። ወደዛ መስመር ጭራሽ አንድ ወጥቶም አንድ ሁለት ሳምንት ቆይቶ ሳምንት ቆይቶም ስለሚመጣ እኔ ያ እዛ እንዲሄድ ጭራሽ አልፈልግም ነበር። እዚሁ የሆነ ስራ ሁለታችንም አንድ ላይ ሆነን የሆነ ስራ ፈጥረን እንድንሰራ ነው እንጂ ወደዛ ወጥቶ እንዲሰራ እኔ አልፈልግም ነበር። እኔ እናገረው ነበር፣ ይቅርብ ስለው ቆይ ትንሽ ቀን ነው የሚለኝ የነበረው። ቆይ ትንሽ ቀን ይለኛል። ሁሌም መች ነው ያ ቀን እለዋለሁ። ሁሌም ትንሽ ቀን ይለኛል። ያን እየጠበቅኩ ፈጣሪ ፍቃድ ያው አልፈቀደምና እንትን አለው።
የስራ አማራጮች አልነበሩትም ያሬድ?
ያው እዚህ እንደምታውቀው ራይድ እና ታክሲ ምናምን ሰርቷል አዲስ አበባ ውስጥ ማለት ነው። ግን ያው ትንሽ ካፒታሉም ደግሞ ወደዛ ወደ ክፍለ ሀገር ሲሆን advantage አለው። የሚጠቀሙት ነገር ማለት ብሩ የሚያገኘው ብር አሪፍ ነው ከዚህኛው አንፃር ማለት ነው። ለዛም ነው እንጂ አማራጭማ እዚህ ነበር። ያው የተሻለ ነገር ፍለጋ በሚለው ነው የወጣው።
ከእናንተ ጋር እንግዲህ አንተ ሌላ ሙያ ውስጥ ነው ያለው እና ከእናንተ ጋር ተነጋግሮ ያውቃል? ሌላ ራዕይ ኖሮት ያውቃል?
ኧረ በቃ እኔ ራሱ ሀሳብ አንስቼበታለሁ በነገራችን ላይ ማለት ነው። ይሄን ስራ ለምን በቃ ወደ ንግድ አትገባም ወይ እንደዚህ የምትል ከሆነ ደግሞ እዚሁ ለምን አትሰራም የሚል ሀሳብ አንስቼበታለሁ። ነገር ግን በቃ አይፈልግም። እሱ የሚፈልገው ሹፍርናውን ነው። ገብቶሃል? በቃ በጣም ነው የሚወደው።
ይወደዋል።
እንጃ እኔ እንደሱ አይነት ሰው አይቼ አላውቅም። በቃ በጣም ለስራው ያለው ፍቅር፣ ለሹፍርና ያለው ፍቅር በቃ የሚለይ ነው። እና በቃ እንደው የክፍለ ሀገሩን እንኳን ተወው፣ በቃ ያንን የጅቡቲውን መስመሩን ትተህ እዚህ እንኳን ሞክር፣ እዚህ ያለውን ራይድህንም ስራ ወይ ታክሲ ስትለው በቃ የተሻለ ነገር ይልሃል። በቃ እና እኔ ራሱ ብዙ ሞክሬያለሁ ወደ ሌላም ስራ እንዲሄድ ምናምን፣ ግን አልፈልግም።
እሺ፣ እንግዲህ ያሬድ በትዳር አግብቶ ይኖር ነበረ። ባለቤቱም እዚህ ቁጭ ብላለች። እንዴት ነው ወደ ትዳር የገባው? እናንተስ የእሱን ትዳር እንዴት ተቀበላችሁለት የሚለውን ነገር እስቲ አጫውት።
አዎ፣ ያሬድ አያመሽም፣ በጊዜ ነው ቤት የሚገባው። አንድ ወቅት ግን የማምሸቱ ጉዳይ እየተጠናከረ መጣ። አሁን እኔ እና እሷ ተነጋገርን። ምንድን ነው ይሄ ነገር? ስንት አደጋ አለ እዛ የሚያድርበት እኛ አናውቅም። ወደ ማደር መጣ ከማምሸትም አልፎ እና ሁለታችን እንነጋገራለን። እስቲ አንድ ቀን ሰብስበን ማነው አስቀምጠን በጠረጴዛ ዙሪያ እንጠይቀዋለን አልን። እሱም አስቀምጠን ስንነግረው አንዲት ጓደኛ አለችኝ እና ከእሷ ጋር ነው የምናመሸው፣ ሌላ አልባሌ ቦታ አልሄድንም አልሄድኩም የሚለውን ሀሳብ ይነግረናል። እሺ እንግዲህ ለማንኛውም እስኪ ከቤት ውጣና እኔ እና እሷ እንመካከር አልኩት። ወጣ። ከዛ ከባለቤቴ ጋር ጉዳዩን አንስተን ስንነጋገር በእርግጥ በአሁኑ ጊዜ ይህ ልጅ እንግዲህ አቅመ አዳም ደርሷል። ሌላ አይነት ተቃውሞ ብናሰማ ሌላ ችግር ይፈጠራል ተባባልና ተስማማን። እሱም ጠራ ነው ስለ ልጅቷ ባህሪ ጠራውና አስረዳን። በጣም ጥሩ ልጅ ነች፣ እኔን የምትመጥን ልጅ ነች እና መጥፎ ቦታ ላይማ አልወድቅም አለ። ከዛ ነሳውና እኔ ይኸውልህ ያሬድ በደንብ ማጥናት ያስፈልጋል። ዛሬ አንተን ለማግኘት የዛሬ ልጆች ምናልባት ሊያሳምኑ ይችላሉ። እኛ መስጠት የምንችለው የምክር አገልግሎት እንጂ እንደ ድሮ የማስገደድ ሁኔታ ሊፈጠር አይችልም። እኛ ጋር እኛም ብዙ ነገር አሳልፈናል። እንዴት ሆነን እንደተጋባን ታውቃለህ፣ አስረድተናል። ስለዚህ በጣም ጥናት የሚፈልግ ነው ሁኔታው እና ይህን አስብበትና በሚቀጥለው ጊዜ ታስረዳናለህ አልነው። ትሁት ነው ልጁ፣ ይሻለ። በሌላ ጊዜ እኔ ጨርሻለሁ፣ ሀሳቤን ወስኛለሁ አለ። በጣም ጥሩ አልነው። እኛ እንደ ድሮ በእኛ በኩል የመጣውን ተቀበል አላልነውም። እኛም ብዙ ነገር ስላየን ማለት ነው። እናንተ የፈቀድከውን በማንኛውም ነገር ከፍተኛ ጥናት አድርግና ተቃውሞ የለንምና አስተዋውቀናል ነው። Okay ያለ ይዟት መጣ። ሁኔታዎችን ስናይ መቼም አለ የአንድን ሰው ቀስ ሁኔታዋን፣ አስተያየቷን ምናምን ትህትናዋን ምን ስናያት positive ነች ይቺ ልጅ። አሁን እንደኛ እንዳሳየችን ከሆነች በጣም ጥሩ ልጅ ነች አልነው ለብቻው። በዛ መሰረት እንዲጋቡ ፈቀድንላቸው። ልጁ እንዴት አሁን እኔ ትንሽ ችግር ያለብኝ ሀብት ንብረት የለኝም፣ ሀብት ንብረት የለኝምና አሁን በእርግጥ የሚያሳስበኝ ይሄ ነው። እንግዲህ ዝም ብለን ልጅቷን አምጥቼ እዚህ መኖሩ ይከብደኛል። በእርግጥ ይሄ ነው ለእናንተ ለወላጆች ማቅረብ ያለብኝ ሁኔታ። እሱ ችግር የለውም፣ እንደ አንተም ልጃችን ነህ፣ እሷንም እንደ ልጃችን አድርገን እስከምትቋቋሙና ራሳችሁን እስከምትችሉ ድረስ እኛው ጋር ትሆናላችሁ አልናቸው። ነገራት፣ ተስማሙ እና እሱም ነገረን። እኔ ትንሽዬ ቤትም ቢሆን ተከራይቼ ብወጣ ነው አማራጭ፣ ምን ይመስላችኋል? አይ እንደዚህ ከሆነ ምንም ችግር የለውም፣ ሁሉም ያልፋልና የፈለግከውን አድርግ አልነው። ፍቃድ አደረገኝ ከእናት ከአባቱ ጋር ትንሽዬ ቤት ተከራይተው እንትን አሉ። እኛም ተነጋግረን ደስ እንዲለው እንዳይከፋው ብለን የሆነ ዝግጅት አዘጋጅተን መልስ ጠራናቸው። በዛ ሁኔታ ትዳሩ እየሰመረ ለአንድ ዓመት ሲኖሩ አንድም ድምፅ አንሰማም። በጣም ተሳስበው ነው የሚኖሩት። በሚገርም ሁኔታ እሱ ሹፌር ነውና የሆነ ቦታ ደርሶ በሚመጣበት ጊዜ ልጅቷ ስትጨነቅ እናይ ነበር። ስትጨናነቅ ሲመጡም ተቃቅፈው እንትን ሲሉኛ እኔ በበኩሌ በጣም ነበረ እንትን የሚለኝ የሚያስደስቱኝ ስራቸው። እነዚህ ልጆች እውነትም ጥሩ ትዳር መስርተዋል የሚል ሀሳብ ነበረን። በዛ ሁኔታ ላይ እንዳለ ነው እንግዲህ ይሄ ሁኔታ የተፈጸመው።
እስኪ ስለ ጋብቻው እርሶም እንግዲህ ንገሩ።
ያው ብዙ ውጭ ውጭን አይወድም ነበረ። እንዳልኩ በጣም ከኛ ጋር የተሳሰረ ነው እንትኑ ከቤተሰብ ጋርና ውጭን ብዙ አይወደውም። በኋላ ግን እንደ ባለቤቴ እንዳለው አይ ማምሸት መጣ ምን ጉድ መጣ ብለን ስንጨነቅ ቆይ አንጠይቀውም ቆይ እንጠይቅ ስንባባል በኋላ ላይ እሱ አባቱ አናገረው። ሲጠይቀው ጓደኛ አለችኝ አለ። በቃ ይዘሃት ና እናስተዋውቀናል ነው። እውነትም ይዟት መጣ። እንዴት ነው ፈርቼ ነበር እኔ እውነት ለመናገር። ለምን አሁን የምታየው ነገር ደስ አይልም፣ ብዙ ነገር ደስ አይልም እና ምን አይነት ገጥማው ይሆን ብዬ ፈርቼ ነበር። ስናያትም ከደህና ቤተሰብ እንደ ጥሩ ቤተሰብ ቀጥቷት ያሳደጋት እንደሆነች ታስታውቃለች። ይኸው እንደምታያት ናት። እና ደስ ብሎን ተቀበልን። በኋላ ትንሽ እሱ እንዴት እንኖራለን የሚለው ሀሳብ ነበረው። አይዞህ ነው። ትንሽ መልስ ቢጤ አዘጋጅተን ቤተሰብን ሰብስበን ተከራይተው ወጥተው አብረው መኖር ጀመሩ። ያው ትዳሩንም ሳያጣጥመው የጓጓለትንም ህይወት ሳያየው በቅጡ ሳያየው ይኸው ለዚህ በቃ። በቃ ምን ታደርጋለህ?
እሷም አልታደለች፣ እኛም አልታደልንም። ፍሬውን እንኳን እናያለን ብለን እንደጓጓን ልጁን እንኳን ሳናቅፍ እሷም ተሳቀቀች፣ እኛም ይኸው እንግዲህ ምን እናደርጓለን? የታዘዘብንም መቀበል ነው። ምን ታደርጋለህ? ከእግዜሩ መጣላት አይቻልም።
እንግዲህ ከቅድምም ጀምሮ እንዳልኳችሁ ሀዘን ማብዛት ተገቢ አይደለም። ዛሬ ደግሞ አንድ እናንተን ደስ የሚያሰኝ ነገር ነው ይዘን የመጣ ነው። ደስ የምትሰኙበትን ነገር ይዘን መጥተናል። ስለዚህ እንዴት እንደሆነ አላውቅም፣ አንቺ ነሽ የምትነግሪያቸው እና እስቲ ንገሪያቸው እስቲ።
ምንድን ነው?
እማዬ አባዬ ያለ ዘር እንኳን አልቀራችሁም። እኔ 2 ወር እርጉዝ ነኝ።
እውነትሽን ነው? ውይ ልጄ፣ ውይ ልጄ፣ ውይ ልጄ፣ ውይ ልጄ። ሰማሁ ጉድ።
ሰማሁ። በጣም ደስ የሚል ነገር። ትንሽ አሁን የሚቀረው ምንድን ነው? ልጄ በዛው በረሃ ላይ ሞቶ ቀረ። አይኑን በአይኑ አይቶ አይኑን በአይኑ አይቶ ይሄ ነገር ቢፈጠር ጥሩ ነበር፣ ግን እግዚአብሔር ያመጣ ነው እና ምንም ማለት አይደለም።
አልሞተም ልጃችን አልሞተም።
አይዞሽ እንረዳናለን። እንኳን ዘር እንትን ያልሽልን እናመሰግናለን።
ተመስገን ነው ብያለሁ።
በጣም።
ልጄ ሆዴ ስለበሰለ
ቁጭ በሉ ጋሼ፣ እርስዎ ቁጭ በሉ፣ ቁጭ በሉ።
እልል ብያለሁ እናቴ። ታውቂ የለ ናሞኝ ነው ደከመኝ ሰለቸኝና ነው። በጣም ደስ ብሎኛል። ነይ እስኪ እንደገና ሳሽ ነይ። ይሄ ራሱ በቂ ነው። እኔ በቃ ተመስገን ተመስገን።
ምን ነው እስካሁን ድረስ ይህን ደስታ አልነገርሽንም?
ተመስገን።
አይ እነግራቸዋለሁ ብዬ ነበር።
አይ አታስጨንቃት፣ በቃ አታስጨንቃት በቃ።
ያው አሁን ሀዘንም ስለሆነ
አረ በፊት እንጂ መቼም ሁለቱ አሁን ዛሬ 13ኛ ቀኑ ነው እ?
ግድ የለም ግድ
እሱ ቢሰማ ጥሩ ነበረ።
ያው በሀዘን ላይ አሁን ይሄ መናገር ስላልፈለግኩ ነው።
ይሁን።
አንቺ ያረዳሽን በሀዘን ላይ ሆኖ ነው። ልክ ነው፣ ተቀብለናል።
አዎ ዋናው ነገር የእናንተ ቁጭት ይኸው ዘሩን እንኳን ሳይተካ የሚለው ቁጭታችሁን መመለስ መቻሉ ነው። እሱ ነው ዋናው ነገር እና እንደው ምን ተሰማችሁ?
ትልቁ ነገር።
እንዴ በጣም ነው ደስ ያለን። ምክንያቱም ቁጭታችን እኛ አይኑን በአይን በመሞቱ በሁለተኛ ደረጃ የሚያጨናንቀን ነበርና እንኳን ዘር ጥሎልን ሄደ በሚለው ግን አይኑን በአይኑ ቢያይ መልካም ነበር ብለን ከደስታችን ጎን ተመልክተነዋል እና ዘር ጥሎ በመሄዱ ከፍተኛ የሆነ ደስታ ተሰምቶናል።
ያለ ዘር ቀረ የሚለው ነበር ሌላው ቁጭቴ። ልጄ ያለ ዘር ቀረ በቃ እሱ ነበረ ሀዘኔ። እንደው አልናገረው፣ ያው እሷም እንዳልኩ ልጄ ናት፣ እሷም ሁለተኛ ልጄ ናት እና እንዲሰማት ስለማልፈልግ እየተቃጠልኩኝ ዝም ብዬ ነው እንጂ ተሰምቶኝ ነበር። በጣም ነው እንትን ያለኝ እና እግዚአብሔር ይመስገን በአንዱ ይክሳል እና ተመስገን ብለናል። ተመስገን ልጄ፣ እኔና አንቺም ተለያይተን አንቀርም። አየሽ አይደል እግዚአብሔርን ስራ ተመስገን ነው። እግዚአብሔር አየን፣ ሀዘናችንን አየልን። ተመስገን ነው። በቃ አይዞሽ ልጄ አለ ሁሌ እናትሽ ነኝ እኔ ከጎንሽ ነኝ። አይዞሽ እሺ። ቤቱንም ትተይና ወደኛ ትመጫለሽ፣ አብረን እንኖራለን። እሱም አባትሽ ነው፣ እኔም እናትሽ ነኝ። ምንም እንዳታስቢ እንዲህ ብለሽ በቃ አልሞተም፣ ዛሬ ላንቺ አልሞተም። እሺ አዎ፣ እግዚአብሔር ይወድሻል። እኔ ውስጥ ውስጤን ሲያብላላኝ ነበር። አሳዝነሽኝ ነው እንደው እየተሳቀኩ ባየሁሽ ቁጥር እንዴት ትሆነው ይሆን ነበረ። ለራሴም ለአንቺም አዝን ነበር። እግዚአብሔር ደግሞ መልካሙን አመጣ። ተመስገን ነው። ደስ ይበልሽ። እሺ አዎ፣ ነፍሱን በገነት ያኑረው። በቃ እኔ ሀዘኔን አሁን ከዚህ በኋላ አቆማለሁ። በቃ እንግዲህ ይበቃል። በቃ ይህን ካሰማኝ በሰላም ተገላገልኝ። ሌላ ምንም አልፈልግም። በቃ አፌን አላበላሽም እኔ። በቃ መድኃኒዓለም ይጠብቅሽ እመቤቴ። እሷ ሽፍን ሽፍን አድርጋ እንደሚሆን ሸፍን አድርጋ በሰላም ተገላገልኝ። ይህን ነው የምፈልገው። በቃ ከዚህ በኋላ ቃል እገባልሻለሁ፣ አላለቅስም፣ አልረብሽም።
እሺ፣ ዋናው ጥያቄ በጣም ይቅርታ አድርጉልኝና ብዙ ሰው ለመጠየቅ ሞከርኩኝ። በእርግጥ ያሬድ መሆኑን በምንድን ነው ያጣራችሁት ብዬ ለመጠየቅ ሞከርኩኝና እንግዲህ አስክሬኑን ቀርበው አይተዋል የሚባሉት እርስዎ ኖትና እንዴት ያሬድ መሆኑን እርግጠኛ መሆን ተቻለ የሚለውን ንገሩን እስቲ።
አይ ያው እኔ አልቻልኩም። አባቱ ግን አይቶት እሱም ግራ ገብቶታል። ለምን ምንም የሚለየ ነገር የለውም። በጣም የሚዘገንን ነገር ነው። ግን መታወቂያው ተገኝቷል። በመታወቂያው መሰረት ነው የመጣው። ምኑን ታያለህ ልጄ? የልጅህን ልጅህ እንደዛ ሆኖ ሲመጣ ይሄ ይሄ ብለህስ እንዴት ታያለህስ? ይከብዳል፣ ጎረቤት ይከብዳል። እንኳን የወለድከው ልጅ እና እኔ ምንም እኛ የምናውቀው ነገር የለም። በቃ ግን መታወቂያው መጥቷል እና በቃ በሱ እንግዲህ።
እንግዲህ ይሄ ነገር በጣም አስቸጋሪ ነገር ነው። ልጅን ያክል ነገር እንደዛ በጥስጥሱ ወጥቶ ሲመጣ ድንጋጤ ይኖራል። ያን የሚያስታውስበት ጭንቅላት የለውም። በዛ ምክንያት ብዙ ማወቂያ ዘዴዎችን ለማስታወስ ይከብዳል። ከዛው ከሞተ ትንሽ የቆየ ስለሆነ ወደ ቀብር ስነ ስርዓቱ መሄድ እንጂ ልብሱ ምን አይነት ነው የእሱ ልብስ ነው ምናምን የሚለው እንዴት ላስታውስ እችላለሁ ከድንጋጤ አኳያ። በዚህ ምክንያት ያው ጓደኛው ነው ያረዳን። መታወቂያው ኪሱ ተገኝቷል ብሎ ነው ያመጣው። እናምናለን።
ያው እሱ አይቶት በቃ መቆሙ እንኳን መቅበር አቅቶት ነበረ። ታሞ ነበር በጣም እና በጣም ከባድ ነበር።
ይህንን ስላችሁ አንዳንድ ነገሮች አንዳንድ ታሪኮች ሀገራችን ላይ እንሰማለን። ሞተ ተብሎ የተቀበሩ ሰዎች፣ እሱ ነው ተብሎ መርዶ የተነገረባቸው ሰዎች መርዶ ተቀይሮ ሀዘኑ ተቀይሮ በህይወት ልጆች ተገኝተው ያውቃሉ። ከዚህ የተነሳ ቤተሰብ ጥንቃቄ አድርጎ የልጁን አስክሬን ተቀብሎ የልጁ የሆነ መለያ አይተው
ምንድን ነው የምትለኝ ልጄ? እንዴት ብዬ ነው የምጠነቀቀው? እንዴት ብለንስ ነው የምንጠነቀቀው? ልጅሽ ሞቷል፣ ልጅህ ሞቷል ተብሎ አስክሬን እየመጣ ነው እየተባልክ ምን ትጠነቀቃለህ? ምን ትጠነቀቃለህ?
እንዲህ እንድላችሁ ያደረገኝ በጣም ብዙ እንደዚህ አይነት ታሪኮች አጋጥሞኝ ያውቃሉ። ለምሳሌ አንድ ልንገራችሁ። እንደዚህ ሹፌር የተባለ ሰው እንደዚሁ እንደናንተ ልጅ ጅቡቲ መስመር የሚነዳ ሹፌር በአጋጣሚ ከጓደኛው ጋር መታወቂያው ተቀያይሮ ሞተ ከተባለ በኋላ በሰባተኛው ቀን መጥቶ ይህንን አይቻለሁ እኔ። ከዚህ የተነሳ ነው ይሄ እናንተ ምን ያህል ጥንቃቄ አድርጋችሁ ምን ያህል ለይታችሁ ነው?
ልጄ እባክህ ተው ተው። አሁን የሚሰማኝን ስሜት እንኳን ላስረዳህ አልችልም። አሁን የምትለኝ ነገር ልጅ ሞተ ከተባለ ከቀበርሽ በኋላ ይመጣል ልትለኝ ነው? ልጄ እኔ ስኳር በሽተኛ ነኝ፣ ተወኝ እባክህ ልጄ።
እንደዛ እንደዛ
እኔ ቀይሮ እኔም በወስዶ እሱን ባመጣልኝ፣ ግን አሁን እያልክ ያለኸው አልገባኝም።
አይደለም እኮ እማዬ፣ እሱ እየነገረሽ ያለው ያለፈ ታሪክ እንደዚህ ተፈጥሮ ያውቃል ነው እያለሽ ያለው እንጂ ሌላ ነገር አይደለም።
ምንድን ነው የሚለኝ ብዬ
ያ እንደዚህ አይነት ነገር ይፈጠራል፣ ቢፈጠር ምን ይሰማሻል ነው እያለሽ ያለው። ራስሽ ላይ አሁን እንደዚህ አይነት ነገር እናንተ ላይ ቢመጣ እንዴት ነው የሚሆነው? ምን ይሰማችኋል? አሁን ይሄ የተፈጠረው እኛ እናንተም ላይ ቢፈጠር ምን አይነት ስሜት ነው የሚሰማችሁ?
ልጄ በህይወት መጥቶ ምን ትያለሽ? ምን እኔ አላቅም። እኔ አይምሮዬም ልክ አይደለም እኮ እኔ አላቅም። ልጅ በህይወት ልጅሽ ሞቷል ተብሎ ተቀብሮ አይተሻል? አብረን አይደል እንዴ ቀበር ነው ልጁን ቀብረን የለ እንዴ? አዎ። ታዲያ ምንድን ነው የምትሉኝ?
አልገባሽም። አሁን እሱ ያለሽ ያ እነሱ ጋር የተፈጠረውም እናንተ ጋር ቢፈጠር ምንድን ነው አሁን እኔም ባለቤቴ አንቺም ልጅሽ አይደለ? እሱ እንደዛኛው እንደተፈጠረ የእነሱ መታወቂያ ተቀያይሮ ድንገት እሱ አልሞተም። እሱ የሞተው ጓደኛው ነው። እሱ ሳይሞት ነው በመታወቂያ በተቀያየረበት ምክንያት ሞቷል ተብሎ መርዶ ደረሳችሁ። ግን እሱ አልሞተም በህይወት አለ ብትባሉ ምንድን ነው የሚሰማችሁ ነው ያለው።
አይ ምን ይሄ ምን ጥያቄ ያስፈልጓል? ልጅሽ የሞተ ብለሽ ተስፋ የቆረጥሽበት ድኖ መጣ ስትባይ ደስ ነው እንጂ የሚልሽ።
አዎ፣ ራስን ማረጋጋት እሱ ነው። ጋሼም የሚሉት ነገር ካለ እሱ።
ማንም ሰው እንደሚያውቀው ያን ጊዜ ድንጋጤ አለ አይደል እንዴ? ድንጋጤ አለ። ራስን ማስታወስ አልፎ የሄደ አደጋ ነው። ስለዚህ ይሄ ትዝ የሚል ጭንቅላት የለኝም። እኔ አንደኛ እኔ በሽተኛ ነኝ። በድንጋጤ ልስት እችላለሁ፣ ራሴ ልስት እችላለሁ። ስለዚህ የዚህ አይነት ሁኔታ ሊፈጠር ወይም ደግሞ ሲናረጋግጥ ብለን የማሰብ ችሎታ ያነሰ በመሆኑ ይህንን አላደረግንም። ይሄ ነው እንጂ
ራስን ማዘጋጀት ጋሼ፣ እኔ ምንም እያልኩኝ አይደለም። ብዙ ቤተሰቦች እንደዚህ አይነት ነገር ተፈጥሮባቸው ተመልሰው ልጆቻቸውን አግኝተዋል። ለአዲስ ዓመት ፕሮግራም ሰርቼ ነበር። አዎ እሱን ነው ከእናንተ የምጠብቀው። አሁን ምንድን ነው ራሳችሁን
ከኛ ጋር አይገናኝም ብዬ ነው ልጄ። ቆመን የቀበርነውን ልጃችንን እኮ ስትለኝ ጊዜ ግራ ገብቶኝ ነው። ከኛ ጋር እኮ አይገናኝም ብዬ
እኔ ብዙ ቤተሰብ አውቃለሁ ተስፋ ቆርጦ እንትን ብሎ የተከሰተ ታሪክ ስለማ አሁን ባለፈው ለአዲስ ዓመት ያዘጋጀሁት ፕሮግራም
ገብቶሃል?
ማሚ እሱ ያለው አሁን ምን አለ መሰለሽ እንደዚህ አይነት ታሪክ ተፈጥሯል። አሁን እኔ የማውቀው እንደዚህ አይነት ታሪክ ተፈጥሯል እና ይሄ ነገር እናንተ ላይ ቢፈጠር ልጃችሁ አልሞተ እንደሆን ተመልሶ ቢመጣ ምን ይሰማችኋል እያለ ነው ያለው።
እኔ አሁን ያድል ለእኛ ቢሆን ጥሩ ነበር፣ ግን አልሆነም። ይሄ አሁን እንደገና ሞቷል ተብሎ የተረዳን ቀብረናል ብለን እንትን ያልነውን ነገር ወደኋላ መለስ ብለን በምናይበት ጊዜ ለእኛ ባረገው ነው።
ቢያረገው
ለእኛ ቢያደርገው በጣም ደስ ብሎን እንትን ነበር፣ ተረጋግተን ህይወታችን መራ ነበር። ነገር ግን ያ ለእኛ እድል አልሰጠንም። እንግዲህ እግዚአብሔር በእርግጥ ሌላ አይነት ሀዘን ይመጣል እንጂ ዛሬ ጊዜ የሰለጠነ ነው። ዲኤንኤ አስመርምሮ
አይ ተው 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 ይቅር ይቅር ይቅር
ይቅር እና እንደዛ ማድረጉን እንደገና ልጃችንን ሀዘናችንን እንትን ስለሚልብን እሱን ማድረግ አልፈለግንም።
እሺ እንግዲህ ዛሬ የመታሰቢያ ፕሮግራም ብለን ጓደኞቹን ሰብስበን ልናገኛችሁ ብለን እኛ ብቻ ቁጭ ብለን እንትላላችሁ። ስለዚህ ጓደኞችም አሉ። እናንተም እንግዲህ እንዳላችሁት ምንም ቢመጣ ምንም ቢሆን ከዚህ በኋላ ሀዘን አያስፈልግም። በዚህ በኩል ሌላ ደስታ ተጨምሯል። ስለዚህ ራሳችሁን እንትን ብላችሁ አረጋግታችሁ ትቀበሉናላችሁ። እኛ ግን ጓደኞቹን እንዲገቡ እናድርግ።
እሺ እድሜ ይስጣችሁ፣ ብድር ይግባችሁ፣ ባሰባችሁት ሙሉ ይስጣችሁ። የእናንተን አበባ ደግሞ ያሳየን ለኛ የእሱ ምትኮች ናችሁና እድሜ ይስጣችሁ።
አዎ በጣም ጥሩ ነው ያደረጋችሁት ዝግጅት በጣም ጥሩ ነው። እግዚአብሔር ይስጣችሁ። ውለዱ ክበዱ። እንደሱ ወጥቶ ከመቅረት ይጠብቀንና በዛ አይነት ሁኔታ ይህን ያደረጋችሁትን ትልቅ ግምት ላይ ደርሰናል። እኔና ባለቤቴ እግዚአብሔር ይስጣችሁ።
እሺ እሺ፣ እናመሰግናለን። እንግዲህ ሌሎችም ሰዎች እንዲገቡ ነው። እስቲ እኔ በዚህ በኩሉኝና እነሱ አጠገብ ዝም በሏቸው። እስቲ በጋሼ በኩል እናንተ አባ ተረጋጉ፣ ተረጋጉ። ማንም
ቆይ ቆይ ቆይ፣
ተረጋጉ።
በህልሜ ነው በእውኔ ነው?
ተረጋጉ።
ቆይ ቆይ፣ አንድ ሰው ያረጋግጥልኝ፣
ማዘር ተረጋጉ፣
አረጋግጥልኝ። በእውኔ ነው
ማዘር ተረጋጉ። ምንም እንዳይሆኑ።
አይዞህ ጋሼ፣ እርስዎም በእውን ነው፣ በእውን ነው የተከሰተውን እሱ ይነግራቸዋል።
በህልሜ ነው በእንትን ነው?
ተረጋጉ ጋሼ፣ ጋሼ ተረጋጉ።
አለሁልሽ አባ አለሁ።
ምንድን